የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ አምላካችን እግዚአብሔር ዓይኑ እንዳየች ሳይፈርድብን ጆሮውም እንደሰማች ሳይበይንብን ዕድሜ ለንስሐ ሰጥቶ በዚህ በተቀደሰው አውደ ምሕረት ያሰባሰበን የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። አይንተ እግዚአብሔር አባቶቼ ካህናት፣ ላይካነ ምስጢር ወንድሞቼ ዲያቆናት፣ እግዚአብሔር አምላክ የሚወዳችሁ እግዚአብሔር አምላክን የምትወዱ የክርስቶስ ቤተሰቦች እስከ ሞት ድረስ በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? በእመቤታችን በቅድስት ድንግል ማርያም ስም እንደምን እስከዚህ ሰዓት ቆያችሁ? በጻድቃን በሰማዕታት ስም እንደምን እስከዚህ ሰዓት ደረሳችሁ? አሜን። አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። እግዚአብሔር እንደፈቀደ ዛሬ የምንማርበት የትምህርታችን ርዕስ እግዚአብሔር በልጁ ተናገረን በሚል ርዕስ ነው። ይህንን የትምህርታችን ርዕስ የሆነውን ኃይለ ቃል የምናገኘው ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 1 ከቁጥር 3 ጀምሮ ነው። ቅዱስ ጳውሎስ ይህንን መልእክቱን ለዕብራውያን ወይንም ደግሞ በእስራኤል ለሚኖሩ ክርስቲያኖች ጽፎላቸዋል። የዕብራውያን መልእክት ምዕራፍ 1 ከቁጥር 3 ቃሉን እንዲህ እናንብበው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ቅዱስ ጳውሎስ ይህንን መልእክት የጻፈላቸው ዕብራውያን ወይንም ደግሞ የእስራኤል ሰዎች ቀድሞ በኦሪት ወይንም በብሉይ ኪዳን የኦሪትን ሕግና ሥርዓት ተቀብለው በዚያ አምልኮ ውስጥ እግዚአብሔርን ሲያመልኩ የነበሩ ሰዎች ናቸው። ዕብራውያን ወይንም የአይሁድ ሰዎች ኦሪትን ከመውደዳቸው የተነሳ፣ ነቢያትን ከመውደዳቸው የተነሳ፣ በዚያ ስርዓት ውስጥም ደግሞ ለመኖር ካላቸው ፍላጎትና ምኞት የተነሳ በሐዲስ ኪዳን የተገለጠውን የእግዚአብሔር ልጅ ኢየሱስ ክርስቶስን ለመቀበል ወደኋላ ዘግይተው ነበረ። የሚመጣውን መምህር ሁሉ ከነቢያት ጋር እያወዳደሩ የሚነገራቸውን ትምህርት ሁሉ ከኦሪት ስርዓታቸው ጋር እያወዳደሩ የኦሪትን ስርዓት መሻር ባለመቀበል ሐዲስ ኪዳንን ለመቀበል ዘግይተው ነበረ። አዎ፣ ለምን በኦሪት እናቀርበው የነበረ የመስዋዕት አይነት ይቀየርብናል እያሉ፣ ለምን ሰንበታችንን ማክበር ይሻርብናል እያሉ፣ ሙሴ የተሻረባቸው መስሏቸው ኢየሱስ ክርስቶስ ከሙሴ የበለጠባቸው እየመሰላቸው ሐዲስ ኪዳንን ለመቀበል አስቸግረው ነበር። ስለዚህ ቅዱስ ጳውሎስ እግዚአብሔር በመጀመሪያ ለአባቶቻችን በብዙ አይነት መንገድ በብዙ አይነት ምስጢር አስተምሯቸዋል አለ። ለአባቶቻችን በብዙ አይነት ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ተናገረ አለ። ተመልከቱ፣ ለማን ተናገረ? ለማን ተናገረ? ለአባቶቻችን፣ ለዕብራውያን ነው እንዲህ የሚላቸው። እግዚአብሔር አስቀድሞ ለአባቶቻችን በነቢያት በኩል ተናገራቸው። ነገር ግን በዘመኑ መጨረሻ እግዚአብሔር በዚህ በሐዲስ ኪዳን ሁሉን ወራሽ ባደረገው በልጁ በኢየሱስ ክርስቶስ እኛን ተናገረን አለ። እንግዲህ ተመልከቱ የእግዚአብሔር ልጆች፣ እግዚአብሔር አስቀድሞ ለአባቶቻችን በነቢያት በኩል ምንድን ነው የነገራቸው? እንዴት ባለ መንገድ ነው የተናገራቸው? ምንስ ነበር የነገራቸው ብለን ስንመለከት እግዚአብሔር አስቀድሞ ለአባቶቻቸው በምስጢር ተናግሯቸዋል፣ በምሳሌ ተናግሯቸዋል፣ እንዲሁም ደግሞ በትንቢት ተናግሯቸዋል። በትንቢት ምንድን ነው የተናገራቸው? በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ እንደተጻፈ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ብሎ እግዚአብሔር ቀድሞ ለነበሩ ለአባቶቻችን በነቢያት ነግሯቸዋል፣ በትንቢት ተናግሯል። እንዲሁም ደግሞ እግዚአብሔር ቀድሞ በነቢያት በትእዛዝ መልክ በሕግ መልክ ተናግሯቸዋል። ምን ብሎ ነው የተናገራቸው? በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ እግዚአብሔር የቀደሙ አባቶቻችንን በጽላቱ ላይ ባለ ሕግ ተናግሯቸዋል። አዎ፣ ከዘጸአት ምዕራፍ 20 ከቁጥር 1 ጀምሮ አስርቱ ሕግጋት ተጽፈዋል። ከኔ ከእግዚአብሔር አምላክህ በቀር ሌላ አታምልክ፣ የእግዚአብሔር አምላክህን ስም በከንቱ አትጥራ፣ በሐሰት ምስክር አትሁን፣ ሰንበትን አክብር፣ አትግደል፣ አትስረቅ፣ አታመንዝር፣ የባልንጀራህን ቤቱን አትመኝ እያለ እግዚአብሔር ቀድሞ በነቢያት ተናግሯል። በሕግ በኩል ተናግሯል። እንዲሁም እግዚአብሔር በምስጢርም ተናግሯል። ምንድን ነው በምስጢር የነገራቸው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ፣ ኢየሱስ ክርስቶስ እንደሚመጣ በትንቢት በምስጢር ነግሯቸዋል። ምን ብሎ ነው የነገራቸው? በዚህ በትንቢተ ዳንኤል ምዕራፍ 2 ከቁጥር 1 ጀምሮ ተጽፏል። ንጉሡ ናቡከደነጾር ሕልም አለመ። ይሄ ያለመው ሕልም ጠዋት ላይ ከእንቅልፉ ሲነቃ ጠፋው ምን እንዳለመ። በዚህ ጊዜ በሀገሩ ያሉ ሕልም ፈቺዎችን ሕልም ተርጓሚዎችን ሰብስቦ ሕልም አለምኩ፣ ነገር ግን ያ ሕልም ከእንቅልፍ በነቃው ጊዜ ጠፋኝ ምን እንዳለምኩኝ። ስለዚህ ያለምኩትን ነገር ንገሩኝ አላቸው። አሁን ተመልከቱ፣ በእኛ ሀገር አሁን ህልም የሚፈቱ አሉ አይደል? ህልም የሚፈቱ አሉ። ነገር ግን ህልም የሚፈቱ ሰዎች ህልማችንን የሚፈቱልን ምን ስናደርግ ነው? ህልማችንን ስንነግራቸው ነው አይደል? ነገር ግን ይሄ ንጉሥ ያለመው ህልም ምን እንደሆነ ጠፋው እና አሁን ይሄ እንዴት ተደርጎ ይፈታል? ሊፈታ ይችላል? አይችልም።
ይሄ ናቡከደነጾር ያየው ህልም ወይንም ደግሞ ትንቢት መድኃኔ ዓለም ኢየሱስ ክርስቶስ እንደሚመጣ እንደሚወለድ የሚናገር ነበረ። ህልም አለመ። እነሆ እጅግ ረጅም የሆነ ራሱ በወርቅ የተሰራ አንገቱ በብር ደረቱ በነሐስ የተሰራ ትልቅ ምስል በህልሙ አየ። ነገር ግን ያን ትልቅ የነበረውን የተሰራውን ምስል አንድ ትልቅ ድንጋይ ከተራራ ላይ እጅ ሳይነካው ድንገት ተፈንቅሎ ያንን ምስል አድቅቆ ምድርን ደግሞ ያ ድንጋይ ሲሞላት ነው በህልሙ ያየው። ያ ናቡከደነጾር ያየው ህልም ጌታችን እንደሚወለድ የሚናገር ነበረ። ያ ድንጋይ ከተራራው ላይ እጅ ሳይነካው ተፈንቅሎ እንደመጣ ሁሉ ጌታችንም ከእመቤታችን ያለ ወንድ ዘር በድንግልና ተጸንሶ በድንግልና እንደሚወለድ የሚያሳይ ነበረ። እጅ ሳይነካው ከተራራ መጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ወንድ ዘር ከድንግል ማርያም ተወለደ። ያ ድንጋይ ምድርን ሁሉ እንደሞላ የኢየሱስ ክርስቶስ ክብር የኢየሱስ ክርስቶስ ወንጌልም ምድርን ሁሉ ይሞላል። እግዚአብሔር ለአባቶቻችን ለነቢያት በዚህ መንገድ ነገራቸው እንደሚመጣ እንደሚወለድ። በሌላም መንገድ ተናገራቸው። እግዚአብሔር ለአባቶቻችን በምሳሌ አስተማራቸው። በምን አስተማራቸው? በምን አስተማራቸው? በምሳሌ። በምን አይነት ምሳሌ አስተማራቸው? በኦሪት ዘፍጥረት ምዕራፍ 3 ማን ነው ምዕራፍ 18 ከቁጥር 1 ላይ ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ እንዲህ ይላል። ቀትርም በሆነ ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው ማን ነው አየ። በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ አትለፈኝ፣ ወደ ቤቴ ግባ አለው ይላል። ይሄ ተመልከቱ፣ ይሄ ታሪክ እግዚአብሔር ለአባቶቻችን ስለሚወለደው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መምጣት የተነገረ ነበረ። በምሳሌ ተናገራቸው። እንግዲህ ተመልከቱ፣ በቀትርም ጊዜ ነው ያለው። በምን ጊዜ? በምን ጊዜ? በቀትር ጊዜ፣ በ6 ሰዓት፣ በ6 ሰዓት፣ በ6 ሰዓት እግዚአብሔር በሦስት ሰዎች አምሳል፣ በሦስት ሽማግሌዎች አምሳል በዛፍ ስር ለአብርሃም ተገለጠለት። አብርሃም ባያቸው ጊዜ እጅግ ሮጠ፣ ወደ እነሱ ሮጠ። ጌቶቼ ሆይ እባካችሁን ወደ ቤቴ ግቡ፣ በእናንተ ዘንድ ሞገስን አግኝቼ እንደሆነ ክብር አግኝቼ እንደሆነ እባካችሁ ግቡልኝ ብሎ ሮጠ ይላል። እግዚአብሔር ልጆች፣ ቤታችን ሰው ሲመጣ በእንግድነት ልናስተናግደው ልንቀበለው እንችላለን። ነገር ግን እንግዳውን ከሩቅ አይተነው አንሮጥም፣ አንሮጥም። እንዲሁም አብርሃም እግዚአብሔር በአንድነት በሦስትነት ወደ ቤቱ ከገባ በኋላ አብርሃም የሚበላ ነገር ለማቅረብ ይጣደፍ ነበረ ይላል። ይጣደፋል። ቅድስና ለመስራት የሚጣደፍ እግራቸውን ለማጠብ የሚጣደፍ፣ በቤቱ ያለውን ነገር ለማቅረብ የሚጣደፍ አብርሃም፣ የሚጣደፍ የሚሮጥ። እናንተ ሰው እንግዳ ቤታችን ከመጣ በኋላ እንዴት እንሮጣለን? አብርሃም አንዴ ወደ ሳራ ሄዶ እባክሽ ለእንግዶቹ የሚበላውን አዘጋጂ፣ ፈጠን ብለሽ አዘጋጂ ይላል። እሱ ደግሞ እየሮጠ ከከብቶቹ የሰባውን ፍሪዳ ለማረድ ይጣደፋል። ለእግዚአብሔር ያለውን ነገር ለመስጠት የማይሳሳ አብርሃም፣ ለእግዚአብሔር ያለውን ነገር ለማድረግ የሚጣደፍ አብርሃም። የእግዚአብሔር ልጆች ለእግዚአብሔር ብዙ ልናደርግ እንችላለን፣ ለቤተ ክርስቲያን። ነገር ግን እንዴት ነው የምናደርገው? እንደው ደስ እያለ ነው ወይ የምናደርገው? ለእግዚአብሔር በእግዚአብሔር ፊት መተን በመቅደሱ ለጸሎት እንቆማለን። ደስ እያለን ነው ወይ የምንቆመው? ደስ እያለን። አብርሃም ይጣደፋል ለእግዚአብሔር ለማቅረብ እንጣደፋለን ወይ? ስለ ጸሎት ስታስቡ ምንድን ነው በአእምሯችሁ የሚመጣው? ስለ ቅዳሴ ስታስቡ ምንድን ነው በአእምሯችሁ የሚመጣው? እረ ይሄ ቅዳሴ መቼ ባለቀ እኮ ነው የምንለው። እረ ይሄ ታቦት እስከ መቼ በገባ እኮ ነው የምንለው። በቃ እኛ ቄሶች ያልተማርን ነው የምንመስላችሁ ለእናንተ፣ የጊዜ አጠቃቀም የማናውቅ ነው አይደል የምንመስለው? ደንቆሮዎች፣ ኋላ ቀሮች፣ ከዘመኑ ጋር የማንሄድ ነው የሚመስላችሁ አይደል? አይደለም፣ አይደለም። ስርዓት ስለሆነ ነው። ቅዳሴውን ያሳጥረን የአንድ ሰዓት ቅዳሴ የ30 ደቂቃ ቅዳሴ ማድረግ ስለማንችል ነው። አንችልም፣ ስለማንችል ነው። አብርሃም ያለውን ለመስጠት ይጣደፋል፣ ይጣደፋል። ወደ ከብቶቹ ሄዶ ይጣደፋል። ያን አርዶ አወራርዶ አምጥቶ ለእግዚአብሔር ለማቅረብ ይጣደፋል። እንዲህ ያ የቀረበው እግዚአብሔር ግን የሚበላ እግዚአብሔር ነው ወይ? እናንተ የሚበላ ነው ወይ? አይበላም እኮ እግዚአብሔር፣ አይጠጣም እኮ እግዚአብሔር። ነገር ግን ስለ አብርሃም ደግነት ተመልከቱ። ስለ አብርሃም ፍቅር ሲል ያ የማይበላው እግዚአብሔር እንደሚበላ ሆኖ ታየ። አያችሁ? ያ የማይገለጠው እግዚአብሔር ለአብርሃም ፍቅር ሲል በሦስት ሽማግሌዎች አምሳል ተገለጠ። ሥላሴ ተገለጠ እንላለን። ተገለጠ። ይሄ የእግዚአብሔር ለአብርሃም መገለጥ እግዚአብሔር ለአባቶቻችን በምሳሌ የተናገረው ነው። ምንድን ነው ምሳሌው? ምንድን ነው? ምንድን ነው ምሳሌው? ምንድን ነው ምሳሌው? አብርሃም እግዚአብሔርን በምን ስር አየው ነው ያልነው? በዛፍ ስር። ስንት ሰዓት ላይ? ስንት ሰዓት ላይ? 6 ሰዓት ላይ። ምን ትዝ ይላችኋል? 6 ሰዓት ላይ ዓለምን ለማዳን ከሰማየ ሰማያት የወረደው የእግዚአብሔር ልጅ እግዚአብሔር ወልድ ኢየሱስ ክርስቶስ በቀራንዮ አደባባይ መስቀል ላይ የዋለበት ሰዓት ነው። 6 ሰዓት ለአብርሃም የገለጠለት ያንን ነው። ለአብርሃም በዛፍ ስር ታየው 6 ሰዓት። ቀራንዮ ላይ በ6 ሰዓት ክርስቶስ በእንጨት መስቀል ተሰቀለ። ያንን ነው የሚነግረን። ከዚህ በኋላ እንዲህ አለው፣ ተመልከቱ። በቤቱ ከተስተናገደለት በኋላ ሥላሴ ለአብርሃም እንዲህ አለው፣ የዛሬ ዓመት ወደ ቤትህ እመጣለሁ፣ ሚስትህ ሳራ ልጅ ትወልድልሃለች አለ። ምን ትልልሃለች? ሚስትህ ሳራ ልጅ ትወልድልሃለች። ይሄንን እያለው ያለው ስለ ይስሐቅ አይደለም ይላል ሊቁ። የዛሬ ዓመት ወደ አንተ እመጣለሁ፣ ሚስትህ ሳራም ልጅ ትወልዳለች የሚለው ስለ ክርስቶስ ነው። የዛሬ ዓመት እገለጥልሃለሁ፣ የዛሬ ዓመት እወለዳለሁ፣ የዛሬ ዓመት እሰቀላለሁ፣ በአንተ ድንኳን አድራለሁ፣ ያንተ ልጅ እባላለሁ እያለው ነው። አያችሁ? አዎ፣ አሁን የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን ስናነብ ምን ብለን ነው የምንጀምረው? የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይላል። አያችሁ፣ ሚስት ሳራ ትወልዳለች የተባለው የይስሐቅ አምሳል ክርስቶስ ነው፣ ክርስቶስ ነው። ስለዚህ እመጣለሁ እያለው ነው። አያችሁ፣ እወለዳለሁ እያለው ነው። ይሄን ነው ቅዱስ ጳውሎስ እግዚአብሔር ከጥንት ጀምሮ ለአባቶቻችን በነቢያት በብዙ ጎዳና ተናገራቸው አለ። በምን ተናገራቸው? ይሄው ሥላሴ በአብርሃም ዘንድ መጥተው ተናገሩት። እንዲሁም በኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 እግዚአብሔርም አብርሃምን አለው፣ እነሆ የምትወደው አንድያ ልጅህን ሰዋልኝ፣ መስዋዕት አድርገህ አቅርብልኝ አለው ይላል። በዚህ ጊዜ አብርሃም የሚወደው አንድያ ልጁን ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ ብሎ የባረከበትን ልጁን ለመስዋዕትነት እንዲያቀርብ ተጠየቀ። በጣም ተመልከቱ፣ የሚገርም ነገር ነው። ስለ አብርሃም ስናነሳ በጣም የሚገርም ነገር ነው። በኦሪት ዘፍጥረት ምዕራፍ 12 ላይ እግዚአብሔር አብርሃምን እንዲህ ብሎታል፣ እባርክሃለሁ፣ ዘርህም ደግሞ እግርህ የረገጠበትን ቦታ ሁሉ ይወርሳል፣ አበዛሃለሁ ብሎታል። በይስሐቅ በልጅህ እባርክሃለሁ፣ እንደ ሰማይ ከዋክብት አደርግሃለሁ ብሎታል። ነገር ግን እንዲህ አበዛሃለሁ ብሎ የተናገረበትን ልጁን ሰዋልኝ አለው። አሁን እናንተ ምን ትላላችሁ? እግዚአብሔር ቃል ገብቶላችኋል። ዘራችሁን እንደ ምድር አሸዋ አበዛዋለሁ ብሏችኋል። ያላችሁ ግን አንድ ልጅ ነው። ያ እንደ ምድር አሸዋ ይበዛላችኋል የተባለውን ልጃችሁን ሰዋልኝ አቅርብልኝ ብትባሉ ምንድን ነው የምትሉት? መጀመሪያ ወደ አእምሯችሁ የሚመጣው ምንድን ነው? ወደ አእምሯችን የሚመጣው እንዴ ቅድም አበዛሃለሁ አላልከኝም ወይ? ቅድም አበዛሃለሁ ብለኸኛል። አሁን ደግሞ ልጅህን ሰዋልኝ ትለኛለህ። ታዲያ በየትኛው ዘሬ ልታበዛኝ ነው ትላላችሁ አይደል? አብርሃም ይሄ እንኳን ወደ አእምሮ አልመጣበትም፣ ወደ አእምሮ አልመጣበትም። ቅዱስ ጳውሎስ ይህንን ሲነግረን ምን አለ? አብርሃም አለ ልጄ ከሞተ በኋላ ሊነሳ እንኳን ይችላል ብሎ አስቧልና። አያችሁት እምነቱ? ከሞተ በኋላ እንኳን ይነሳል ብሎ አስቧል። አዎ በጣም የሚገርም ነው። በጣም የሚገርም ነው የአብርሃም እምነቱ። ስለዚህ አብርሃም አንድ ልጁን ሊሰዋ በኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ ወደ ሞሪያ ተራራ ይዞት ወጣ። ልጁን ወደ ሞሪያ ተራራ ይዞት በወጣ ጊዜ ይከተሉት የነበሩትን ሎሌዎቹን እንዲህ አላቸው፣ በሉ እናንተ ከዚህ በኋላ ተመለሱ፣ እኔና ልጄ መስዋዕት ለእግዚአብሔር ከሰዋን በኋላ እንመለሳለን፣ እዚህ ጠብቁን አላቸው ይላል። አሁን አብርሃም ምን እያለ ነው? ተመልከቱ። እዚህ ላይ ልጁን ምን ሊያደርገው ነው የሚወስደው? ምን ሊያደርገው ነው? ሊሰዋው ነው የሚወስደው። ነገር ግን ሎሌዎቹን ምን አላቸው? እኔና ልጄ ደርሰን እስክንመለስ እዚህ ጠብቁን አላቸው። ልጁ ይመለሳል እንዴ? ይመለሳል ልጁ? አያችሁት የአብርሃምን እምነት? ልጄን ለእግዚአብሔር ከሰዋሁት በኋላ እግዚአብሔር ሊያስነሳው ይችላል ብሎ አስቧል። አያችሁ፣ ያስነሳዋል ብሎ አስቧል። ስለዚህ አብርሃም ልጁን ይዞ ወደ ተራራ ወጣ። እንጨቱን ረበረበ፣ ቢላውን ሳለ። ቢላውን ልጁ ላይ ሊያሳርፍ ሲል የእግዚአብሔር መልአክ አብርሃም አብርሃም ልጅህን እንዳትሰዋው አለው። በዚህ ጊዜ ነጭ በግ በዕፀ ሳቤቅ ተይዞ ጉድጓድ ውስጥ አዩ። ያ በዕፀ ሳቤቅ ተይዞ የመጣው በግ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ምሳሌ ነው። ቅዱስ ዮሐንስ በወንጌሉ ይህንን ይነግረናል። ነዋ በግዑ ለእግዚአብሔር ዘየሐትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይሄውላችሁ፣ እርሱን ተከተሉ አለ። እርሱን ተከተሉ። ነቢየ እግዚአብሔር ኢሳይያስም በትንቢተ ኢሳይያስ ምዕራፍ 13 ቁጥር 3 ላይ ሊታረድ እንደሚነዳ በግ በሸላቾቹ ፊት ዝም አለ በማለት በግ የተባለው ክርስቶስ መሆኑን ይነግረናል። እንግዲህ ተመልከቱ፣ እግዚአብሔር ለአባቶቻችን በነቢያት በብዙ መንገድ ተናገራቸው። በምን ተናገራቸው? በምስጢር ተናገራቸው። በምን ተናገራቸው? በምሳሌ ተናገራቸው። በምን ተናገራቸው? በታሪክ ተናገራቸው። በታሪክ ያዕቆብ በኦሪት ዘፍጥረት ምዕራፍ 28 ቁጥር 1 ላይ አባታችን ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ሀገር ወደ ላባ ወደ ሶሪያ በሚሄድበት ጊዜ 6 ሰዓት ላይ ይላል። በነገራችን ላይ መጽሐፍ ቅዱስ ላይ 6 ሰዓት፣ 6 ሰዓት፣ 6 ሰዓት የሚሉ ብዙ ነገሮች አሉ። ብዙ። አንደኛው አሁን ኦሪት ዘፍጥረት ምዕራፍ 18 ላይ ያነሳነው ነው። እግዚአብሔር በዛፍ ላይ በ6 ሰዓት ለአብርሃም ተገለጠ። ሁለተኛው በኦሪት ዘፍጥረት ምዕራፍ 28 ነው። ያዕቆብ የውሃ ጉድጓዱ ላይ 6 ሰዓት ደረሰ። ሶስተኛው የዮሐንስ ወንጌል ምዕራፍ 4 ነው። ያችን ሳምራዊቷን ሴት ጌታችን 6 ሰዓት ላይ የውሃ ጉድጓዱ ላይ አገኛት። 6 ሰዓት ላይ። አራተኛው 6 ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ የዋለበት ነው። የዮሐንስ ወንጌል ምዕራፍ 19 ከቁጥር 6። 6 ሰዓት፣ 6 ሰዓት ፀሐይ አናት ላይ የምትሆንበት ጊዜ፣ 6 ሰዓት ሁሉም የሚጠሙበት ጊዜ፣ 6 ሰዓት ሁሉም ፀሐይን የሚመረሩበት ጊዜ፣ 6 ሰዓት በዚያ ጊዜ ጌታን አገኙት ነው የሚለው። አያችሁ? አዎ፣ የሚያስመርር ሰዓት፣ በኃጢአት ተመረን በነበርንበት ሰዓት፣ ኃጢአት አናት አናታችን ቀጥቅጦን በነበረበት ሰዓት 6 ሰዓት ላይ እግዚአብሔር ተገለጠ። እግዚአብሔር ውሃ አጠጣቸው። እኛም ካለንበት የኃጢአት መከራ፣ ካለንበት የኃጢአት ፀሐይ መድኃኔ ዓለም ኢየሱስ ክርስቶስ በቸርነቱ በምሕረቱ ያጠጣን። በእውነት እግዚአብሔር ተመልከቱ፣ እግዚአብሔር በታሪክ ለአባቶቻችን ተገለጠ። ያዕቆብ ከወንድሙ ተጣልቶ ወደ እናቱ ሀገር ወደ ላባ ወደ ሶሪያ በሚሄድበት ጊዜ 6 ሰዓት ላይ አንድ የውሃ ምንጭ ላይ ደረሰ። የውሃ ምንጭ ላይ። በዚህ ጊዜ እረኞቹ ተሰብስበዋል፣ በጎችም ተሰብስበዋል። ነገር ግን ያ የምንጭ ውሃ ጠላት መጥቶ መርዝ እንዳይጨምርበት በድንጋይ ገጥመውት ይሄዳል። 50ና 60 እረኞች ተሰብስበው እዚያ ውሃ ላይ ድንጋይ አስቀምጠውበት ይሄዳሉ። በኋላም ደግሞ በጎቻቸውን ለማጠጣት ሲፈልጉ 50ና 60 እረኞች ይሰበሰቡና በአንድ ላይ ያን ድንጋይ ያነሱታል። ስለዚህ ቀድሞ የሚመጣ እረኛ 50 ወይ 60 እረኞች እስከሚመጡ ድረስ ቁጭ ብሎ ይጠብቃል። ቁጭ ብሎ ይጠብቃል። ታዲያ ያዕቆብ 6 ሰዓት ላይ እዚያ ጉድጓድ ደረሰ። እረኞቹን ጠየቃቸው። ምን ሆናችኋል አላቸው። እኛማ በጎቻችን ውሃ ልናጠጣ ነበረ፣ ነገር ግን ድንጋዩን 50ና 60 ካልሆን ማንሳት አንችልም። በዚህ ጊዜ ያን ድንጋይ ያዕቆብ ብቻውን ከዚያ ምንጭ ላይ አንስቶ በጎቹን አጠጣ ይላል። ይሄ ተመልከቱ፣ ይሄ ሊመጣ ላለው ለክርስቶስ መምጣት ምሳሌ ነው። ያዕቆብ የክርስቶስ ምሳሌ ነው። የማን ምሳሌ ነው? የማን ምሳሌ ነው? የክርስቶስ ምሳሌ ነው። በዚያ በምንጩ ዙሪያ ተሰብስበው የነበሩ እረኞች ከክርስቶስ መምጣት በፊት የነበሩ የነቢያት ምሳሌ ነው። ተሰብስበው የነበሩ በጎች የምዕመናን ምሳሌዎች ናቸው። ያ ውሃው የሕይወት ውሃ የጥምቀት ምሳሌ ነው። እረኞቹ ተሰብስበዋል። ነገር ግን ድንጋዩን ማንከባለል አልቻሉም። ምዕመናንን ማጥመቅ አልቻሉም። ምዕመናንን ማጠጣት አልቻሉም። ምክንያቱም በድንጋይ የተመሰለ መርገም በላያችን ላይ ነበረ። አዳምና ሔዋን በመበደላቸው የተነሳ በሁላችን ላይ መርገም ወርዶብን ነበረ። አዎ፣ ደካማነት ተጭኖን ነበረ። ስለዚህ ያን ማንከባለል አልቻሉም ነቢያት። አዎ እግዚአብሔር ልጆች፣ ከኛ ከሰው ልጆች ላይ የዕዳ ጽሕፈታችንን የዕዳ ደብዳቤያችንን መደምሰስ የተቻለው ማንም አልነበረም። ማንም። አዎ ነቢያቱ ሁሉ ጮሁ። ነባይነ ነባይነ ከመዘይ ነባይነ ኮነ አሉ። ጮህን ጮህን፣ ነገር ግን እንዳልጮህን ሆን አሉ። ጽድቃችን እንደ መርገም ጨርቅ ረከሰ እያሉ ሄዱ። እባክህን ከአርያም እጅህን ላክልን፣ ፈነው እዴከ እምአርያም እያሉ ሄዱ። ማንሳት አልቻሉም። ያ በመርገም የተመሰለውን በደላችንን ማንሳት አልቻሉም። ነገር ግን በያዕቆብ የተመሰለው ክርስቶስ መጣ። አያችሁ፣ በያዕቆብ የተመሰለው ክርስቶስ መጥቶ እኒያ ነቢያቱ ያላነሱትን፣ ጻድቃን ያላነሱትን፣ ነገስታት ያላነሱትን ያን መርገማችንን አነሳው ብቻውን። አያችሁ፣ ብቻውን አነሳው። ካነሳ በኋላ ምዕመናን በጎቹ እንዲጠጡ አደረጋቸው፣ እንዲጠመቁ አደረጋቸው። አያችሁ፣ እንዲጠመቁ አደረጋቸው። ከሕይወት ውሃ እንዲጠጡ አደረጋቸው። ለዛ ነው ጌታችን እኮ የነገረን በወንጌል፣ በዮሐንስ ወንጌል ምዕራፍ 6 ከቁጥር 50 ጀምሮ የተጠማ ማንም ቢኖር ወደ እኔ ይምጣ። ወደ ማን ይምጣ? ወደ ማን ይምጣ? የተጠማ ቢኖር የተራበ ቢኖር ወደ እኔ ይምጣ። አንዴ ከበሉት የማያስርበውን፣ አንዴ ከጠጡት የማያስጠማውን የሕይወት ውሃ እኔ ሰጠዋለሁ። አያችሁ፣ ሰጠዋለሁ። እግዚአብሔር ለአባቶቻችን በታሪክ እንዲህ አድርጎ ነገራቸው። ይህን የሚነግረን ቅዱስ ጳውሎስ ነው። ተመልከቱ፣ ርዕሳችንን እንዳትረሱ። ይህን እየነገረን ያለው ቅዱስ ጳውሎስ ነው። እግዚአብሔር ለአባቶቻችን በነቢያት በብዙ መንገድ ተናገራቸው አለ። በብዙ መንገድ ተናገራቸው። በዚህ ዘመን መጨረሻ ግን እኛን አለ በራሱ ልጅ በልጁ ተናገረን። አያችሁ፣ በማን ተናገረን? ከኔ ጋር ነው ያላችሁ አይደል? በማን ተናገረን? በማን ተናገረን? በልጁ ተናገረን። አሁን ተመልከቱ፣ ነቢያት ከተናገሩትና ልጁ ከተናገረው የማን ይበልጣል? የልጁ ይበልጣል። የልጁ ይበልጣል። ይህንን ጌታችን ነግሮናል። በዮሐንስ ወንጌል ምዕራፍ 5 ቁጥር 22 ላይ እንዲህ አለ፣ እኔ መጥቼ ባልነግራችሁ ምክንያት በሆነላችሁ ነበረ። እኔ መጥቼ ባልነግራችሁ፣ ነገር ግን አሁን እኔ መጥቼ ነግሬያችኋለሁ። ለኃጢአታችሁ ምክንያት የላችሁም። ምን የላችሁም? ምክንያት የላችሁም። የሚነግረን አጥተን ነው እንዳትሉ፣ ቀድሞ ለነቢያት ተነግሯል። ቀድሞ በመላእክትም ተነግሯል። ነገር ግን ምክንያት ከሆናችሁ ይሄ አለ፣ አሁን እኔ ራሴ መጥቼ ነግሬያችኋለሁ፣ ነግሬያችኋለሁ። ስለዚህ ለእያንዳንዱ ለምንሰራው ኃጢአት ምክንያት የለንም። በእውነት በእውነት የእግዚአብሔር ልጅ እግዚአብሔር ወልድ ኢየሱስ ክርስቶስ በሥጋ በመገለጡ እጅግ ብዙ ነገሮችን አግኝተናል። እጅግ ብዙ ነገሮች ካገኘናቸው ነገሮች በተጨማሪ ደግሞ እጅግ ትልቅ ኃላፊነትም ሰጥቶናል። ምክንያት አልባዎች አድርጎናል። ምክንያት አልባዎች አድርጎናል። ስለዚህ ቅዱስ ጳውሎስ የሚለው ምንድን ነው? ቀድሞ እግዚአብሔር በብዙ መንገድ ተናገረ፣ አሁን ግን በራሱ ልጅ ተናገረ። ስለዚህ ከዚህ በኋላ አብልጠን እንጠንቀቅ፣ አብልጠን እንጠንቀቅ። ዕብራውያን ምዕራፍ 2 ከቁጥር 1 ጀምሮ ነው ይህንን የሚነግረን። ዕብራውያን ምዕራፍ 2 ከቁጥር 1 ጀምሮ። ስለዚህ አስተውሉ የእግዚአብሔር ልጆች። ስለዚህ በሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። ምን ልንል ያስፈልገናል? ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ በማን የተነገረው? በመላእክት። በመላእክት የተነገረው ቃል ጽኑ ከሆነ፣ በመላእክት ለተነገረው ቃልም ደግሞ አለመታዘዝ፣ መተላለፍና አለመታዘዝም እንዲሁ የጽድቅን ብድራት ሁሉ ከተቀበለ እንዲህ ያለውን ታላቅ መዳን ቸላ ብንል እንዴት ይመስላችኋል? ይላል። በመላእክት የተነገረውን ያቃለሉ ሰዎች ተቀጥተዋል። በነቢያት የተነገረውን ያቃለሉ ሰዎች ተቀጥተዋል። እስቲ ምሳሌ እናንሳ። ሕፃናቱን ያዟቸው። በመላእክት የተነገረው ቃል ጽኑ ነው አለ። የሚፈጸም ነው በመላእክት የተነገረው ቃል። በመላእክት የተነገረውን ቃል ደግሞ ያልተቀበሉ ሰዎች ዕዳውን ተቀብለዋል፣ ቅጣቱን ተቀብለዋል። ምን ተነገረ? ለምሳሌ በመላእክት የተነገረው በኦሪት ዘፍጥረት ምዕራፍ 19 ቁጥር 26 ላይ ተነግሯል። በመላእክት የተነገረው እግዚአብሔር አምላክ አምስቱን የሰዶም ከተሞች በኃጢአታቸው ምክንያት ሊያጠፋቸው በተዘጋጀ ጊዜ ሎጥንና ቤተሰቦቹን ከዚህ ከተማ ውጣ፣ ይህንን ከተማ እግዚአብሔር በእሳት ዲን ሊያጠፋው ነው። የእግዚአብሔር ቁጣ በዚህ ከተማ ላይ በዝቷል። የእግዚአብሔር ቁጣ ወደዚህ ፊቱ ወደዚህ ነው። ስለዚህ ቤተሰቦችን ይዘህ ወደ ዙዓር ወደሚባል ተራራ ሂድ አለው። ነገር ግን አለ፣ ተመልከቱ፣ ነገር ግን ከዚህ ከተማ ሸሽታችሁ ስትወጡ ወደ ኋላ ዙራችሁ እንዳትመለከቱ። ምን እንዳትሉ? ምን እንዳትሉ? ወደ ኋላ ዙራችሁ እንዳትመለከቱ፣ ወደፊት ብቻ፣ ወደፊት ብቻ። የእግዚአብሔር ልጆች፣ የእግዚአብሔር ልጆች፣ ኃጢአት ነው፣ ክፋት ነው፣ መጥፎ ባህሪ ነው የምንላቸው ብዙ ነገሮች አሉ። የምንላቸው ብዙ ነገሮች አሉ። ሰይጣን እነዚህን ነገሮች ትተናቸው ከወጣን በኋላ፣ ወደ ቅድስናው መስመር መግባት ከጀመርን በኋላ፣ ወደ መንፈሳዊ ሕይወት መምጣት ከጀመርን በኋላ ያሳስበናል። እነዛ ያሳስበናል፣ ያሳስበናል። እንዳትመለስ የተወከው እዚህ ውስጥ የተወ ይኖራል። መጠጥ፣ ስካር የተወ ይኖራል። ዝሙት የተወ ይኖራል። ብዙ አይነት ኃጢአቶች የተወ ይኖራል። እንዳትመለስ ወደ እንዳታየው አስጠነቀቃቸው። መልአኩ አስጠነቀቃቸው፣ እንዳትመለከቱ፣ ዞር እንዳትሉ። ምክንያቱም አይቻልም። የእግዚአብሔር ልጆች፣ በክርስትና ሲኖር ሁለት ነገር ተይዞ መሄድ አይቻልም፣ አይቻልም።
ጠዋትና ማታ ነጠላ ለብሶ እዚህ ጧፍ እያበሩ መታየት፣ ከሰዓት ሌላ ቦታ ሆኖ ክርስቲያን መሆን አይቻልም። ይህን እወቁ ወጣቶች። የበዓል ሰሞን በዓል አድምቆ በዓል አክብሮ ከዚያ በኋላ እሪያ ከጭቃዋ ታጥባ ወጥታ እንደገና ወደ ጭቃዋ እንደምትመለስ እንደዚያ መሆን የለም። ጥምቀትን ምክንያት አድርጋችሁ ወደ ክርስትናው ከመጣችሁ፣ ጥምቀትን ምክንያት አድርጋችሁ ወደ መንፈሳዊነት ከመጣችሁ በቃ ከጥምቀት በፊት የነበረውን ሕይወታችሁን ዞር ብሎ ማየት አያስፈልግም፣ አያስፈልግም። መሳለቂያ መሆንም የለብንም። እንደ አሕዛብ ተሳለቁብን እኮ አይታችኋል አይደል? አልሰማችሁ? የኦርቶዶክስ ወጣቶች የጥምቀትን በዓል ለማክበር ሲመጡ ይሉናል። አልሰማችሁ? ካሳ ካሳ ቢራ አዳራሽ ውስጥ አስቀምጠው ነው እኮ ይሉናል። ውስጥ ያስቀምጠው ነው እኮ ይሉናል። ማታ ላይ ከተማውን በጩኸት በረብሻ የሚበጠብጡት እነሱ ናቸው እኮ ይሉናል። ስለዚህ እስከ መቼ ለአሕዛብ መሳለቂያ እንሆናለን? እንዲሁስ ደግሞ እስከ መቼ ነው የእግዚአብሔርን ስሙን የምናሰድበው? ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 17 ላይ እንዲህ ይላል። የሮሜ መልእክት ምዕራፍ 2 ቁጥር 17፣ አንተ ግን አይሁዳዊ ብትባል በሕግ ብትደገፍ ሌላውን የምታስተምር አንተ ራስህን አታስተምርም? በዝማሬ ሌላውን የምታስተምር፣ የዝማሬያችን ትምህርት ነው አይደል የምናቀርበው? አለባበሳችን ትምህርት ነው አይደል? አዎ፣ ቲሸርታችን ለብሰን እንሄዳለን። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል እንላለን። ያ ሁሉ ስብከት ነው። አንተ ሌላውን የምታስተምር ራስህን አታስተምርም ወይ? አትስረቁ የምትል ትሰርቃለህን? አታመንዝሩ የምትል ታመነዝራለህን? በእናንተ ምክንያት የእግዚአብሔር ስም ቀኑን ሙሉ ሲሰደብ ይውላል ይላል። አዎ፣ ክርስቲያኖች በምንሰራው ባልተገባ ስራ እግዚአብሔር ሲሰደብ ይውላል። ስለዚህ እስከ መቼ ድረስ፣ እስከ መቼ ኦርቶዶክሳዊነታችንን የምንጠብቀው? እንዲህ ቤተ ክርስቲያናት ላይ ዝም ብሎ ተሰብስቦ ጧፍ አንድዶ ሆያ ሆዬ ጨፍሮ በመሄድ አይደለም፣ አይደለም፣ የትም አያደርሰንም። ይሄ ቤተ መንግስት በር ላይ መቅረብ ያለበትን ጩኸት እዚህ አውደ የተቀደሰ አውደ ምሕረት ላይ አትበጠስም፣ ኦርቶዶክስ አትበጠስም ስላልክ ነው እንዲህ የማትበጠሰው። እንዳትበጠስ ምን አድርገሃል? ምን አድርገሃል? በአንተ ምክንያት በእናንተ ምክንያት የእግዚአብሔር ስም ቀኑን ሙሉ ይሰደባል ነው የሚለው። ቀኑን ሙሉ ይሰደባል። ስለዚህ የእግዚአብሔር ልጆች አለ ሰዓት። ስለዚህ የእግዚአብሔር ልጆች በእኛ ምክንያት እግዚአብሔር እንዳይሰደብ፣ በእኛ ምክንያት እግዚአብሔር እንዳይነቀፍ ወደፊት ብቻ፣ ወደፊት፣ ወደፊት። ሎጥና ሚስቱ ልጆቹ ተነገራቸው፣ እንዳታይ ወደ ኋላ። ምክንያቱም ዞር ብለህ ስታየው ደስ ይላል፣ የተውከው ዓለም ያጓጓሃል። አይደለም እኛ ወጣቶቹ ቀርቶ የእግዚአብሔር ልጆች ዴማስ የሚባል ከቅዱስ ጳውሎስ ጋር ወንጌልን በመላው ዓለም እየዞረ ያስተምር የነበረ ወንጌላዊ ተሰሎንቄ የምትባል የግሪክ ከተማ አይቶ በዝሙት ተጠልፎ ወድቋል፣ ወድቋል። አይደለም እኛ፣ አይደለም እኛ፣ አይደለም እኛ። ወደ ኋላ የምናይ ከሆነ እንወድቃለን። ይሁዳ ወድቋል። እንዴት ታውቃላችሁ አይደል? ስለ ይሁዳ እኮ ስንናገር ብዙ ጊዜ የማንናገረው የምንዘለው ነገር አለ። እንዴ ይሁዳ እኮ ሙታንን አስነስቷል። ይሄን ታውቃላችሁ? ይሁዳ እኮ አጋንንትን አውጥቷል። ይሁዳ እኮ ክርስቶስ ካደረበት አድሯል፣ ከዋለበት ውሏል። ነገር ግን በመጨረሻ ወደ ኋላ ተመለሰ፣ ወደ ገንዘቡ ተመለሰ። ስለዚህ እንዳትመለሱ፣ እንዳትመለሱ አለ እግዚአብሔር። በዚህ ጊዜ የሎጥ ሚስት እግዚአብሔር አምላክ በማያውቀው ፈርዶ ሀገሬ ሰዶምን አደረጋት ባዶ አለች። ወደ ኋላ ዞር ብላ አየች። እዚያው የጨው ሐውልት ሆና ቀረች። ተመልከቱ፣ ወደ ኋላ ዙራችሁ እንዳትመለከቱ ብሎ የተናገረው መልአኩ ነው። መልአክ ነው። የመልአኩን ቃል ያቃለሉ ሰዎች ተቀጥተዋል፣ ተቀጥተዋል። እንግዲህ የመልአክን ቃል ያቃለሉ ሰዎች ከተቀጡ የእግዚአብሔርን ቃል የሚያቃልሉ ሰዎችማ እንዴት አይቀጡም? እንዴት አይቀጡም? የመልአክን ቃል የተቀበሉ ሰዎች ክብር ካገኙ፣ ያው ዛሬ እንተርከዋለን። እመቤታችን የመልአኩን ቃል ሰምተው ያመኑ የተቀበሉ ሰዎች ክብር ካገኙ፣ አው መልአክ ወደ እመቤታችን ገብቶ ተፈስሒ ፍስሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ አላት። ደስተኛይት የሆንሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነው፣ እነሆ ትጸንሻለሽ ትወልጃለሽ አላት። ይህንን የመልአኩን ቃል ሰምታ አምና ተቀበለች። ያመነች ብፅዕት ናት ተብሎ ተነገረላት። የመልአክን ቃል መቀበል ያከብራል። የመልአክን ቃል አለመቀበል ደግሞ ያስቀጣል። በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ቅዱስ ገብርኤል ወደ ዘካርያስ ገባ። በቤተ መቅደሱ በቀኝ በኩል ታየው። ዘካርያስ ሆይ ያኔ ወጣት እያለህ፣ ያኔ ጎልማሳ እያለህ ልጅ ስጠኝ እያልህ ስትለምን የነበረው ያ ጸሎት ተሰምቶልሃል አለው። በዚህ ጊዜ ዘካርያስ እንዴ አለ፣ ይህ እንዴት ይሆናል አለ። ይህ እንዴት ይሆናል? እኔ አርጅቻለሁ፣ ሚስቴም አርጅታለች፣ ይህ እንዴት ይሆናል አለ። በጣም የሚገርማችሁ ዘካርያስ እኮ በቤተ መቅደስ የሚኖር ካህን ነው። ኦሪት ዘፍጥረት ምዕራፍ 18ን ሲያነብ የኖረ ካህን ነው። እግዚአብሔር በስተርጅና ለአብርሃምና ለሳራ ልጅ ሰጣቸው፣ ለእግዚአብሔር የሚሳነው ነገር የለም እያለ ሲያነብ ሲያስተምር የነበረ ካህን እኮ ነው ዘካርያስ። ነገር ግን እሱ ላይ ያ ታሪክ ሲደገም ተጠራጠረ። እንዴት ይሆናል አለ። አይገርማችሁ? የሚገርም እኮ ነው። ቅዱስ ዮሐንስ አፈወርቅ ዘካርያስና እመቤታችንን ያነጻጽራቸዋል። እመቤታችን ትጸንሻለሽ ትወልጃለሽ የተባለችው በድንግልና ነው። ከእርሷ በፊት በድንግልና የጸነሰ የለም፣ በድንግልና የወለደም የለም። ያለ ወንድ ዘርም ደግሞ ከእርሷ በፊት የወለደ የለም። ይሄ ታሪክ የለም፣ በመጽሐፍ የለም፣ የለም። ነገር ግን መልአኩ መጥቶ ትጸንሻለሽ፣ ትወልጃለሽ፣ ይህ የሚሆነው ለእግዚአብሔር የሚሳነው ነገር ስለሌለ ነው ሲላት ይኩነኒ በከመ ትቤለኒ አለችው። ለእግዚአብሔር የሚሳነው ነገር ስለሌለ ይሁንልኝ አለችው። ዘካርያስ ከሱ በፊት ሽማግሌዎች እንደወለዱ ያውቃል። ምሳሌዎች አሉ፣ በሽምግልናቸው የወለዱ ሰዎች። እግዚአብሔር የሚሳነው ነገር እንደሌለም ያውቃል። ነገር ግን ተጠራጠረ። አያችሁ፣ ተጠራጠረ። በዚህ ጊዜ መልአኩ ምን አለው? በጊዜው የሚደረገውን የሚሆነውን ነገር ስላላመንክ አፍህ ዲዳ ይሆናል። የመልአኩን ቃል ያልተቀበሉ ተቀጥተዋል። የመልአኩን ቃል የተቀበሉ ከብረዋል። ስለዚህ ያለ ቅዱስ ጳውሎስ ተመልከቱ፣ እኛ በአዲስ ኪዳን የምንኖር አብልጠን እንጠንቀቅ። ለምንድን ነው አብልጠን የምንጠነቀቀው? ለምንድን ነው አብልጠን የምንጠነቀቀው? ለእኛ የተናገረን መልአክ አይደለም። ለእኛ የተናገረን ነቢይ አይደለም። ለእኛ የተናገረን መምህር አይደለም። ለእኛ የተናገረን ማን ነው? ራሱ ክርስቶስ ነው።
ራሱ ክርስቶስ ነው። ስለዚህ ነቢያትን የሰሙ መላእክትን የሰሙ ሰዎች ከከበሩ፣ ከፍ ከፍ ካሉ እግዚአብሔርን ከሰማችሁ ከፍ ትላላችሁ። ነቢያትን ያልሰሙ መላእክትን ያልሰሙ ሰዎች ከተቀጡ እናንተ ደግሞ እግዚአብሔርን ባለመስማታችሁ አብልጣችሁ ትቀጣላችሁ። ስለዚህ አብልጠን እንጠንቀቅ። ታዲያ ምንድን ነው የሚነግረን ጌታችን? ወደ መጨረሻው እንምጣ አይደል? ታዲያ ምንድን ነው የሚነግረን ጌታችን? መላእክት ወደ ኋላ እንዳትመለከት ብለው አዘዙ። ነቢያትም በምሳሌ ተናገሩ። ክርስቶስስ ምንድን ነው የሚነግረን? ይህንን በወንጌሉ ቅድም የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ የተነበበው ነው። ማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 25 ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነገረ ምጽአቱ የሚነገር ነው። ክርስቶስ በመጨረሻው ጊዜ ሲመጣ ስለሚጠይቃቸው ጥያቄዎች በዚያን ጊዜ ጌታችን ተጠንቀቁ፣ በስሜ ሐሰተኞች ይመጣሉ፣ ተጠንቀቁ። ሐሰተኞች ክርስቶሳውያን በስሜ ይመጣሉ፣ ክርስቶስ እኛ ጋር ነው እያሉ፣ የክርስቶስ ወንጌል እኛ ጋር ነው እያሉ ይመጣሉ። ተጠንቀቁ ከነሱ ከሐሰተኞች። በዚያ ጊዜ ብዙ ነገር ትሰማላችሁ። ጦርን ትሰማላችሁ። የጦርን ወሬ ትሰማላችሁ። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ያኔ የምጥ ጣር መጀመሪያው መሆኑን እወቁ፣ ተጠንቀቁ። እግዚአብሔር ልጆች፣ እግዚአብሔር በመጽሐፍ የነገረን ነገር በምድራችን ላይ እየሆነ ነው አይደለም? መልሱ እስቲ። ነው አይደለም? እግዚአብሔር የነገረን ነገር እየሆነ ነው። እኛ ድሮ በውጭ የምንሰማው የነበረው ጦርነት አሁን አካባቢያችን ነው። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። ይኸው አሁን የዕለት ዜናችን ነው አይደል እንዴ? የዕለት ዜናችን እኮ ነው። እንዲህ አሁን እኮ የሟች ቁጥር ማወዳደር እኮ ነው የጀመርነው። አይ ከትናንትናው ዛሬ የሞተው አነስተኛ ነው እኮ ነው እያልን ያለ ነው። ለመድ ነው፣ ለመድ ነው። ስለ ስሜ በአሕዛብ ዘንድ የተጠላችሁ ትሆናላችሁ አለ ጌታ። ይኸው እያየነው ነው። ክርስቲያኖች አንገታቸው ላይ መስቀል ስላለ ብቻ እየተሳደዱ ነው። እያየን ነው እኮ። ታዲያ ምንድን ነው የምንጠብቀው? ያን ጊዜ የምጣር መጀመሪያው እንደሆነ እወቁ፣ ተጠንቀቁ። በሰገነት ላይ ያለ ቢኖር ተመልከቱ። በዚያ ጊዜ እንዲህ አይነት ችግር፣ እንዲህ አይነት ውጥንቅጥ በሆነ ጊዜ በሰገነት ላይ ያለ፣ በምን ላይ ያለ? በምን ላይ ያለ? ሰገነት ላይ ያለ፣ በሰገነት ላይ ያለ አይውረድ። ሰገነት የተባለው ቅድስና ነው። ሰገነት የተባለው ቅድስና ነው። ሰገነት ከፍ አድርጎ እንደሚያሳይ በቅድስና ያለ ሕይወትም ሰውነትም ከፍ ብሎ ያያል። ሌላውን አትውረዱ። በቅድስና ያለ ሰው አይውረድ። በእርሻ ቦታ ያለ፣ በአገልግሎት ያለ፣ በገዳም ያለ አይውጣ ወደ ከተማ፣ አይመለስ፣ አይመለስ። ነገር ግን በዚያ ጊዜ ለሚያጠቡ እና ለነፍሰ ጡሮች ወየላቸው። እሺ እየጨረስኩ። ለምኖች ለሚያጠቡ፣ ኃጢአትን በውስጣቸው ይዘው ኃጢአታቸውን የሚያሳድጉ ሰዎች አሉ። ንስሐ አይገቡ። 30 ዓመት ሆኗቸዋል፣ 40 ዓመት ሆኗቸዋል፣ 60 ዓመት ሆኗቸዋል። ምንም ንስሐ አይገቡ፣ አይቆርቡ። በቃ ኃጢአት ነው የሚያሳድጉ ሰዎች የሚያቀቡ የተባሉ እነሱ ናቸው። ኃጢአት ሰርተው ያልተናዘዙ፣ ለነፍሰ ጡሮች፣ ኃጢአት በውስጣቸው ላለ ሰዎች ወዮላቸው። ይህን የነገረን ጌታ ነው፣ ጌታ ነው። ስለዚህ የጌታን ቃል የሰሙ እጅግ ከፍ ይላሉ፣ የጌታን ቃል ያልሰሙ ደግሞ ይቀጣሉ። የጌታን ቃል ሰምተን ወደ ሕይወት እንድንመጣ፣ ወደ ንስሐ እንድንመጣ፣ ወደ ሥጋው እንድንመጣ የአምላካችን እግዚአብሔር ቅዱስ ፍቃዱ ይሁንልን። ያስተማረን የመከረን እግዚአብሔር ስሙ የከበረ።